በእንግሊዝ እግር ኳስ ታሪክ ውስጥ በጣም የተወደደና በጣም የተከበረ ውድድር ካለ ያ ማንቸስተር ዩናይትድ ደርቢ ነው። የአንድ ወገን ታሪክ በተከበረና በተወደደ ማንቸስተር ዩናይትድ፣ በሌላ በኩል ዘመናዊነትና በግልጽ አጨዋወት ማንቸስተር ሲቲ። ይህን ጨዋታ ከተማ ሁሉ ይሰማዋል፣ በዓለም ሁሉ ይታያል። የማንቸስተር ደርቢ ታሪክ ከ1981 ጀምሮ ሲሆን የመጀመሪያው ሴንት ማርክ የአሁኑ ሲቲ፣ ኒውቶን ኤልዚ የአሁኑ ዩናይትድ መካከል ተደረገ። ከዚያ በኋላ በ2 ዘመናት የተከፈለ ክስተት የሚያሳይ ጨዋታ ሆኖ ቀጠለ። የማንቸስተር ከተማ ለሁለት ተከፍሎ ነበር። በአንድ ወገን ሲቲ፣ በአንድ ወገን ዩናይትድ። እውነተኛ የማንቸስተር ደርቢ ታሪክ ከፍተኛና የማይረሱ ጨዋታዎችን ያካተተ ነው። በ2011 በኦልድ ትራፎርድ የተካሄደው ማንቸስተር ዩናይትድ ከማንቸስተር ሲቲ ጨዋታ ሲቲ 6-1 ማንቸስተር ዩናይትድ ማሸነፍ ችሎ ነበር። በ2018 በአስደናቂ መመለስ 3-2 ማንቸስተር ዩናይትድ ማሸነፍ ችሎ ነበር። በመጀመሪያው 45 ደቂቃ ሲቲ በካምፓኒና በጎንዶጋን ጎሎች ማንቸስተርን 2-0 በመምራት ወደ እረፍት አመሩ። በሁለተኛው አጋማሽ ዩናይትድ አስደናቂ መመለስ ፖል ፖግባ 2፣ ክሪስ ስሜሊንግ 1 በማግባት ከ2-0 ወደ 3-0 በመቀየር ማሸነፍ ችለዋል። የማንቸስተር ደርቢ ከታላላቅ ተጫዋቾች ጋር የተሳሰረ ነው። ከዩናይትድ ሪያን ጊግስ፣ ፖል ስኮልስ፣ ኤሪክ ካንቶና፣ ዋይን ሮኒ፣ ለሲቲ ደግሞ ሰርጂዮ አጉዌሮ፣ ያያ ቱሬ፣ ዴቪድ ሲልቫ፣ ካምፓኒ በደርቢው ታሪክ አላቸው። ዛሬ ደርቢው ከፍተኛ ትኩረት አለው። በአንደኛው ወገን ፔፕ ጋርዲዮላ እንደ ሃላንድ፣ ፊል ፎደን፣ ሮድሪ የተሞላ ነው። በዩናይትድ ብሩኖ ፈርናንዴስ፣ ካስሜሮ፣ ኩኛ የተጠናከረ ነው። በመጨረሻ የማንቸስተር ደርቢ ለእንግሊዝ ብቻ አይደለም፣ የዓለም ተመልካቾች በአንድ ቀንና ሰዓት ይካሄዳል። ዩናይትድ ወይም ሲቲ ማን እንደሚያሸንፍ ማን ያውቃል? ነገር ግን አንድ ነገር ታውቃለህ። ይሄ ውድድር ታሪክ ዘርፍ ነው፣ የፍቅር ዘርፍ ነው፣ የከተማ መንፈስ ነው። እነዚህ ጨዋታዎች ሲጨርሱ የቀኑን ትውልድ ያሳያሉ፣ እንደገና ሲጀምሩ ደግሞ አዲስ ታሪክ ይጽፋሉ። ግን በአሁኑ የማንቸስተር ደርቢ ማን የሚያሸንፍ ይመስላችኋል? ሲቲ ወይስ ዩናይትድ?